በዛሬ ቪዲዮ ላይ ተቀርጸው ባይቀመጡ ልታምኑ የማትችሉት በካሜራ እይታ ውስጥ የገቡ 11 አሳፋሪ ክስተቶችን ይዤላችሁ ቀርቤያለሁ። ቪዲዮን ከመጀመራችሁ በፊት like እና subscribe ማድረግ እንዳትረሱ። ወደ ቪዲዮ። ሹፌሩ የለኮሰውን ሲጋራ እንዲያጠፋ የነዳጅ ማደያው ሰራተኛ በትህትና ይጠይቀዋል። ሹፌሩ ግን በዚህ ፍቃደኛ አልነበረም። በዚህም የተበሳጨው የማደያው ሰራተኛ ይህን ያደርጋል። ይህ ባለሳይክል መንገደኛውን ያለምንም ምክንያት ጭንቅላቱን መትቶ ይጥለዋል። ይህን ያዩ በአካባቢው የነበሩ ፖሊሶች አሳደው ይይዙታል። የቀበጡ ለታ ይሉታል ይሄ ነው። አንድ የላምበርጊኒ ሹፌር ቆሻሻውን በመስኮት አሳልፎ ይጥላል። በአጠገቡ ሲያልፍ የነበረው መንገደኛ ይህን በማድረግ ለሹፌሩ ትልቅ ትምህርት ይሰጠዋል። ወጣቱ ኤርፖርት በሚገኙ አነፍናፊ ውሾች ይከበባል። የኤርፖርቱም ጥበቃዎች ሊፈትሹት ይወስናሉ። ግን ይህ ይፈጠራል ብሎ የጠረጠረ ማንም አልነበረም። ተስተናጋጁ ሰውዬ በእውኑ ዓለም የአስተናጋጅ ስፓይደርማን ይገጥመኛል ብሎ አስቦ አያውቅም ነበር። አንድ የባስኬትቦል ሜዳ ጽዳት ሰራተኛ በአንድ ምሽት ችሎታ ወይም አጋጣሚ ይሁን ባልታወቀ መልኩ ይህን አስገራሚ ትዕይንት አሳይቷል። ሸረሪቶች ራሳቸውን ለመጀመሪያ ጊዜ በመስታወት ሲያዩ ይህን እንደሚያደርጉ ያውቃሉ? እቺ ሴት አጭበርብራ አንድ ሙሉ ጠርሙስ መጠጥ ሰርቃ ለመውጣት ትሞክራለች። እናም ይህ ይፈጠራል። ይሄ ደንባራ ሌባ መኪናውን ሰርቆ ለማምለጥ ይሞክራል። እድል ከሱ ጋር አይደለችም መሰለኝ፣ በሁለቱም አቅጣጫ ማምለጥ ይሳነዋል። እናም በአራት forklift ኦች ቁጥጥር ስር ይውላል።
Car turns around to leave in the other direction. Another worker uses another forklift to block the escape route. Then a third forklift driver steps in and stops behind the car, boxing in the car. The driver was held by employees.
ሬስቶራንቶች በጣም ቀልጣፋና ፈጣን ሊሆኑ ይችላሉ፣ ግን ፍጥነታቸውም ሲበዛ ይህ ሊፈጠር ይችላል። ምክንያቱም 30 የሆነው በምክንያት ነው። ይህቺ ጀግና ሴት የውሾቿን ሕይወት እንዲህ ባለ መልኩ መታደግ ችላለች። ውሻው ለደቂቃዎች የፑሉን ጨዋታ ካየ በኋላ በመጨረሻም score ለማድረግ ይወስናል። በዚህም ስኬታማ ነበር። ይቺ ታታሪ ወፍ ሰዎች በየአቅጣጫው የጣሉትን ቆሻሻዎች እየለቀመች ወደ ቆሻሻ basket ስትከት ታይታለች። ድመቷ ቲቪ ውስጥ ስታይ የነበረችውን ወፍ ለመያዝ ትሞክራለች። እናም ይፈጠራል። ብታምኑም ባታምኑም በድብቅ ካሜራዎች ላይ በተደረገ እይታ መሰረት ይህቺ ሴት ከ38 ጊዜ በላይ እንዲህ አይነቱን ስርቆት በስኬት አከናውናለች። የብዙ ሰዎች ጥያቄ፣ አንድ professional ሯጭ ከውሻ ጋር ውድድር ቢያደርግ ማን ያሸንፋል? ዛሬ ይኸው መልሱን ይዤላችሁ መጥቻለሁ። አንዳንድ ባህሎች ሙሽሪት የወረወረችውን አበባ ቀድሞ የቀለበ ቀጣይ ተሞሻሪ ይሆናል ይላሉ። እቺ ሴት ግን መጥፎ እድል ነው የገጠማት። ጦጣዋ ይህን ቪዲዮ ካየች በኋላ እንዲህ ባለ መልኩ ለሰውየው ያላትን አድናቆት ገልጻለች። ውሻው ከጥቂት የጀልባ ጉዞ በኋላ ራሱን ሊያጠፋ ወስኖ ነበር። በሚያስደንቅ ሁኔታ ግን አሳዳጊው ሕይወቱን ሊታደግለት ችሏል። በምስሉ ላይ የምታያት ወጣት ወደ ጓደኛዋ ቤት ስትሄድ እንቅፋት ይመታታል። የሚያስገርመው በእንቅፋት መመታቷ ሳይሆን ከወለሉ ጋር መላተሟ ነው። ሰውየው ፓርላማ ላይ ነበር እንዲህ ስሜታዊ ሆኖ ሲያወራ artificial ጥርሱ የወለቀበት። የሚያስገርመው ግን ንግግሩን አላቆመም ነበር።
Poco de respeto. No juegue usted contra el separatismo.
ይህ ወጣት በምርቃቱ ዕለት አክሮባት ሊሰራ ይሞክራል፣ ግን እንዲህ ባለ መልኩ ይሰባበራል። ይህ ቪዲዮ ሰዎች በ social media አጋርቶ viral ስለወጣ በአንድ ታዋቂ show ላይም ሊቀርብ ችሏል። በዚህኛው ታላቅ show ላይ ግን አክሮባቱን በልዩ ብቃት መስራት ችሎ ነበር። ይህ ሰውዬ አፍንጫውን እየጎረጎረ ለ3000 ሰዎች በ live screen ላይ ታይቷል። አቤት ውርደት! ውሻው ለመሻገር መንገድ በማጣቱ ውሃው ላይ እንዲህ ባለ መልኩ ተረማምዶ አልፏል። በአካባቢው የነበሩ ሰዎች ባዩት ነገር ሲገረሙ ይታያሉ። ጥያቄ 1፣ ልጁ ለምንድን ነው ክፍሉን ለቆ ሮጦ የወጣው? ምላሹን comment ላይ አኑሩልኝ። ይህ ቪዲዮ አነጋጋሪ ነበር። ተመልከቱ። የተራበው ድብ የቆሻሻ ማጠራቀሚያውን ሰርቆ ለማውጣት ይሞክራል። ሰውየው በተንቀሳቃሹ ማሽን ላይ ተቀምጦ ተኝቶ ሳለ ነበር ከተደረደሩት ዕቃዎች ጋር የተጋጨው። ፈጣሪ ግን ትረፍ ሲለው አንዳች ጉዳት ሳይደርስበት ማምለጥ ችሏል። ይህ አስገራሚ ቪዲዮ የባህር አንበሳው ሰውየው ምግብ እንዲሰጠው ሲማጸነው ያሳያል። ወጣቷ እንዲህ ስትል ነበር የተናገረችው። ወደ ቤቴ እየሄድኩ ነበር ድንገተኛ ጥቃት የተከፈተብኝ፣ ጥቃቱም ኃይለኛና የተቀነባበረ ነበር ስትል ነው ያስረዳችው። በካሊፎርኒያ ውስጥ ነበር ይቺ ሴት የታየችው። አነጋጋሪ ያደረጋት ደግሞ አረማመዷ ነው። ጥያቄው አውቃ ነው ወይስ ሆን ብላ? ግምታችሁን comment ላይ አኑሩልኝ። በመጨረሻም የዓለማችን ሰነፏ ድመት ይቺ መሆኗን ስንቶቻችሁ ታውቃላችሁ? ሙሉውን ቪዲዮ አይታችሁ ከሆነ የትኛው ይበልጥ አስገረማችሁ? እንዳውቁ comment ላይ አኑሩልኝ።